ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ብያለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ለ freshman ወይም የዩኒቨርሲቲ የመጀመሪያ ዓመት ተማሪዎች የሚሆን ኮርሶችን እንዴት በቀላሉ ማግኘት ትችላላችሁ። ኮርሶችንም ብቻ ሳይሆን ለፈተና የሚያዘጋጁ ጥያቄዎችን ወይም ከዚህ በፊት ፈተና ላይ ቀርበው የነበሩ ጥያቄዎችን የሁሉንም subject ኦች ማግኘት የምትችሉበትን ቪዲዮ ነው ያዘጋጀሁት። እስከ መጨረሻው እንድትከታተሉ ይጋብዛችኋለሁ። በቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እሺ፣ ውድና የተከበራችሁ የዩቲዩብ ቻናሌ ተከታታዮች፣ እንዲሁም ከዚህ በፊት የዩቲዩብ ቻናሌ join ያላደረጋችሁ ወይም ለመጀመሪያ ጊዜ ዩቲዩብ ቻናሌን join ያደረጋችሁ ካላችሁ ወይም ለመጀመሪያ ጊዜ ይህን ቪዲዮ ማየት የጀመራችሁ ካላችሁ ከዚህ በታች በሚገኘው subscribe የሚለውን button click በማድረግ የደወል ምልክቱን ብትጫኑ ሁሌም ከቴክኖሎጂ ጋር የተያያዙ መረጃዎችን በቀላሉ የምታገኙበትን ቪዲዮዎች ታገኛላችሁ ማለት ነው። እርግጠኛ ነኝ ትማሩበታላችሁ። በቀጥታ አሁን ወደ መረጃው እንሄዳለን። እሺ፣ የማሳያችሁ ምንድን ነው? Application ነች። Application ኗ ይቺ ነች። Application ኗ ይቺ ነች። በቀጥታ ከፍቼ እንመልከት። በነገራችን ላይ ያው application ኗ የምትሰራው በ data ወይም በዋይፋይ ነው። በዋይፋይ ወይም በ data ነው የምትጠቀሙት። Click በማደርግበት ጊዜ ያው ይከፍትልኛል። ያው እንደምትመለከቱት መጀመሪያ ላይ handouts ይላል፣ handouts ይላል። ከዛ exam papers ይላል፣ logic ይላል፣ communicative English በዚህ አይነት feature የተቀመጠ ነው። ስለዚህ handouts የሚለውን ከፈለጋችሁ handout የሚለውን click ታደርጋላችሁ ማለት ነው። ወይም ኮርሶችን ወይም subject ኦችን ከፈለጋችሁ handouts የሚለውን click በማድረግ አያችሁት፣ natural እና social በሚል በሁለት በመከፋፈል እዚህ ጋር natural አለን፣ እዚህ ጋር social አለን። ስለዚህ በሁለት በመከፋፈል አስቀምጦልናል ማለት ነው። በ natural ስር maths አለን፣ English አለ፣ physics፣ sociology፣ psychology፣ critical thinking፣ economics የሚሉ ኮርሶች አሉ ማለት ነው። በ social ስርም እንደምትመለከቱት maths፣ English፣ geography፣ psychology፣ critical thinking እነዚህ በ social ስር የምናገኛቸው subject ኦች ናቸው ማለት ነው። ስለዚህ ለምሳሌ አንዱን ከፍቼ ላሳያችሁ። በ natural ስር English የሚለውን ልክፈት። English ይሄ በአጋጣሚ teacher guide ነው። እሺ፣ subject ኡን maths ለምሳሌ ይኸው mathematics for natural science ይላል። Ministry of Science and Higher Education ያዘጋጀው ነው። ያው አዘጋጆቹ አሉ። ከዛ ያው እንደምትመለከቱት subject ኡ ሙሉ ለሙሉ አለ ማለት ነው። ስለዚህ በዚህ አይነት መልኩ ማግኘት ትችላላችሁ። ሌላ ለምሳሌ psychology፣ social science ላይ psychology ን ከፈለግን click እናደርጋለን። ከዛ ያው psychology፣ general psychology ይላል። ኮርሱ እንዳለ ነው ይሄ እያችሁት። እንዲህ በማድረግ chapter 2 እያለ ሁሉም የ subject ኡ ሙሉ አለ ማለት ነው። ሌላው ምንድነው? አንዱ important ነገር ምንድነው እዚህ ጋር ማሳያችሁ፣ ወደኋላ ልመለስና exam papers አሉ። አሁን ከዚህ በፊት ፈተና ላይ የቀረቡ exam paper ኦች ናቸው። ስለዚህ almost እነዚህ exam paper ኦች በተለያየ ዩኒቨርሲቲ ላይም የተለያየ መምህርን ቢያወጣ almost ከዚህ የራቁ ጥያቄዎች አይሆኑም እና በጣም በጥሩ ሁኔታ ለፈተና የሚያዘጋጇችሁ exam paper ኦች ናቸው ማለት ነው። ለምሳሌ ከፍተን እናያቸው። Natural በሚል እዚህ ጋር አስቀምጦልናል። Social በሚል እነዚህ አሁን ምንድን ናቸው? Exam ኦች ናቸው ማለት ነው።
እናንተን ለፈተና የሚያዘጋጁ ከዚህ በፊት ተማሪዎች የተፈተኗቸው ፈተናዎች ናቸው። ለምሳሌ maths ን እንክፈት። እዚህ ጋር አያችሁት? አሁን ይሄ ከዚህ በፊት ተፈትነውት የነበረ፣ ይሄ በአጋጣሚ maths ሳይሆን psychology course ነው። Psychology ነው ይሄኛው። ያው ትንሽ strong የሆነ ኢንተርኔት ስለሚጠይቅ እናንተ በትዕግስት ትጠብቁትና ትከፍታላችሁ ማለት ነው። እስኪ ፊዚክስ እንመልከት። አያችሁት? አሁን ይሄ ፊዚክስ ነው። ያው ለፈተና በሚያዘጋጃችሁ መልኩ የተዘጋጀ ወይም ከዚህ በፊት ተፈትነውት የነበረ ነው። እዚህ ጋር የታረመለት ግለሰብ ራሱ እዚህ ጋር ተቀምጧል። ስለዚህ እንዲህ በማድረግ ለምሳሌ እስኪ እዚህ ጋር critical thinking እንመልከት። እሺ፣ በቀላሉ አልከፈተልኝም። እዚህ ጋር ኢኮኖሚክስ ማየት እንችላለን። Or critical thinking እዚህ ጋር ያው እንደነገርኳችሁ ትንሽ connection ደከም ካለበት ሊያስቸግራችሁ ይችላል። ስለዚህ በጥሩ connection መጠቀም ትችላላችሁ ማለት ነው። አያችሁት? ይሄ English ነው። English maximum value 50% ይላል። I think final exam ነው ይሄኛው። English course ነው። አያችሁት? ይሄ እንግዲህ የተፈተኑት ነው ከዚህ በፊት። ስለዚህ በዚህ መሰረት እናንተ መዘጋጀት ትችላላችሁ ማለት ነው። ጂኦግራፊን እንመልከት። ያው ጂኦግራፊ ወደ ብዙ ጥያቄ ነው፣ ወደ 70 ጥያቄ ነው መሰለኝ። በቀጥታ directly scan አድርገው ነው application ኑ ጋር ያያያዙት ማለት ነው። ከዚህ በፊት የተፈተነ ተማሪ ነው ይሄ። ስለዚህ በጣም ምርጥ application ነው፣ እርግጠኛ ነኝ ትወዱታላችሁ ብዬ ገምታለሁ። ለሶሻልም ለናቹራልም ነው። እዚህ ጋር communicative English የሚል አለ። እስኪ ይህንን እንየው። ከ communicative English ለ social እና ለ natural ተብሎ የተከፋፈለ፣ ያው እዚህ ጋር communicative English natural፣ communicative English social ይላል። ስለዚህ በእናንተ stream ከፍታችሁ ማየት ትችላላችሁ ማለት ነው። አያችሁት? ይሄ እንግዲህ የ natural English ነው ማለት ነው። ለ natural science የተዘጋጀ። ስለዚህ ውድና የተከበራችሁ የ YouTube channel ተከታታዮች፣ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። ይህንን application ማግኘት ከፈለጋችሁ ከዚህ ቪዲዮ ስር በሚገኘው description ወይም comment ላይ አስቀምጠዋለሁ link ኡን። ከዛ በቀጥታ ማግኘት ትችላላችሁ ማለት ነው። ለዛሬ ያዘጋጀሁት ይህን ይመስላል። አመሰግናለሁ። Bye bye።